ዩናይትድ ስቴትስን ጨምሮ ስድስት ሀገሮች ያወጡት መግለጫ የኢትዮጵያን አቋም ያላገናዘበ ነው ሲል የውጭ ጉዳይ ሚኒስትር አስታወቀ። የህወሀት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው የሀገሮቹን የጋራ መግለጫ አድንቀዋል። ስድስቱ ሀገሮች በትላንትና መግለጫቸው የኢትዮጵያ መንግስትና ህወሀት ወታደራዊ ግጭቱን በአስቸኳይ በማቆም የግጭት ማቆም ስምምነት እንዲያደርጉ ሲሉ ጠይቀዋል። በተያያዘ ዜና የአውሮፓ ፓርላማ በቅርቡ ኢትዮጵያን በሚመለከት ያጸደቀውን የውሳኔ ሀሳብ የኢትዮጵያን ተጨባጭ ሁኔታ ያላገናዘበ ነው ሲሉ አምባሳደር መለስ አለም አጣጥለዋል። የዚህን ውሳኔ ሀሳብ በሚመለከት ግን ከህወሀት ወገን እስካሁን በይፋ የተሰጠ ምላሽ የለም። ኬኔዲ አባተ ተጨማሪ አለው።
ዩናይትድ ስቴትስና ሌሎች አምስት ሀገሮች ትናንት በጋራ ያወጡትን መግለጫ ኢትዮጵያ የያዘችውን የሰላም አቋም ያላገናዘበ ነው ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ መግለጫ በሰጡበት ወቅት ተናግረዋል። በትላንቱ መግለጫቸው የሰሜን ኢትዮጵያው ግጭትና የሰብአዊ ቀውስ መባባስ በእጅጉ አሳስቦናል ያሉት ዩናይትድ ስቴትስ፣ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድስና ብሪታንያ የኢትዮጵያ መንግስትና ህወሀት ወታደራዊ ጥቃቶችን በአስቸኳይ እንዲያቆሙ፣ የግጭት ማቆም ስምምነት እንዲያደርጉ፣ ያልተገደበና ቀጣይነት ያለው ሰብአዊ አገልግሎት እንዲደርስ እንዲሁም በአፍሪካ ህብረት መሪነት የሰላም ውይይት እንዲጀምሩ እንጠይቃለን ማለታቸውም ይታወሳል። የአገሮቹን መግለጫ የተለመደ ነው ያሉት የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በበኩላቸው ኢትዮጵያ ለሰላም ያላትን ዝግጁነት ያላገናዘበ ብለውታል።
የአሜሪካ መንግስት አሜሪካ ሲደመር አምስት ሀገሮች ያወጡትን የፕሬስ መግለጫ ለማየት እድሉ ነበረኝ። ከዚህ በፊት ከወጡት መግለጫዎች ብዙም የተለዩ ነገሮች የሉትም ቋንቋ ካልሆነ በስተቀር። ለዚህ የሚታወቅ የኢትዮጵያ መንግስት አቋም አለ። የኢትዮጵያ መንግስት ለሰላም ዝግጁ ነው። ስለ ሰላም ብዙ ጊዜ ተገልጿል። ክብርት ፕሬዝደንት በፓርላማ መክፈቻ ንግግር ላይ ያደረጉት ለሁሉም ምላሽ የሚሆን መስሎ ይታየኛል። አንደኛ ኢትዮጵያ መንግስት ለሰላም ዝግጁ ነው ሲባል ሰላም እንዲመጣ ቀደም ሲል የወሰዳቸው የተለያዩ የመተማመን መንፈስ የሚፈጥሩ እርምጃዎች አሉ። ኮሚቴ ተቋቁሟል። ኮሚቴ ወደ ዝርዝር ስራ ገብቷል። የአፍሪካ ህብረት የሰላም ንግግሩ ደቡብ አፍሪካ ይካሄዳል ሲባል ይሁንታውን ገልጿል። ስለዚህ ስለ ሰላም ያለን አቋም አሁንም የጸና ነው። ይሄን መያዝ ያስፈልጋል። ስለዚህ የአሜሪካ ሲደመር አምስትም በዚህ ደረጃ ቢታይ።
በሰሜን ኢትዮጵያ እየተባባሰ የመጣውን የኤርትራ ወታደራዊ ኃይሎች ተሳትፎም እናወግዛለን ያለው የስድስቱ ሀገሮች የጋራ መግለጫ አያይዞም የኤርትራ ኃይሎች ወታደራዊ እንቅስቃሴያቸውን አቁመው ከሰሜን ኢትዮጵያ እንዲወጡ እንጠይቃለን ይላል። ኤርትራ በተደጋጋሚ የሚቀርቡባትን መሰል ክሶች ስታጣጥል መቆየቷ የሚታወቅ ነው። የትናንቱን መግለጫ ተከትሎም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ባሰፈሩት ጽሁፍ የአንዳንድ ኃይሎች የተዛቡ ትርክቶች በጣም አስደንጋጭ ናቸው ሲሉ ተችተዋል። በአንዳንድ ቀጠናዎች ላይ በዓለም አቀፍ ሰላምና ደህንነት ላይ ከባድ መዘዝ የሚያስከትል ቢሆንም ጦርነትና ግጭትን ይቀሰቅሳሉ፣ በሌሎች ቦታዎች ላይ ደግሞ ሕጋዊ ራስን የመከላከል እንቅስቃሴዎችን ኮስተር ብለው ያወግዛሉ ሲሉም ሚኒስትሩ በትዊተር አማካኝነት ባስተላለፉት በዚህ አስተያየታቸው ተችተዋል። ይሁን እንጂ ይህ መልእክታቸው ስድስቱ ሀገሮች ላወጡት መግለጫ የሰጡት ምላሽ ስለመሆኑ በግልጽ የጠቀሱት ነገር የለም። ዩናይትድ ስቴትስን ጨምሮ ስድስቱ ሀገሮች ላወጡት የጋራ መግለጫ አድናቆታቸውን የገለጹት የህወሀት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው በትዊተር ገጻቸው በሰጡት ምላሽ የተለመዱ ያሏቸውን ሁለቱም አካላትና ያሳስበናል የሚሉ ሀሳቦችን ወደ ጎን በመተው ቢያንስ ኤርትራን በተመለከተ ትርጉም የሚሰጥ የሚመስል ጠንካራ ጥረት የተደረገበት ነው ብለውታል። በሌላ በኩል የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው መግለጫቸው የአውሮፓ ፓርላማ ኢትዮጵያን በሚመለከት በቅርቡ ያጸደቀውን የውሳኔ ሀሳብ በማስመልከት ለተነሳላቸው ጥያቄ ተከታዩን አጭር ምላሽ ሰጥተዋል።
የአውሮፓ ህብረትን በተመለከተ ያወጣቸው ውሳኔዎች ተጨባጭ ሁኔታዎችን ጋር የሚጣጣሙ አይደሉም። የኢትዮጵያን ተጨባጭ ሁኔታ ይገነዘባሉ፣ ይረዳሉ ብለን እንጠብቃለን። ለዚህም በጋራ የምንሰራ ይሆናል።
በብራሰልስ የሚገኘው የኢትዮጵያ ኤምባሲም የአውሮፓ ፓርላማ ኢትዮጵያን በተመለከተ ያጸደቀው የውሳኔ ሀሳብ የኢትዮጵያን መንግስት አሳዝኗል ማለቱ ይታወሳል። የውሳኔ ሀሳቡ ኢትዮጵያ ለሰላም የምታደርገውን ጥረት እንዲሁም በጦርነቱ ኢሰብአዊ ድርጊቶችን የፈጸሙ አካላትን ተጠያቂ ለማድረግ የጀመረችውን እንቅስቃሴ ከግምት ያላስገባ ነው ሲልም ኤምባሲው ተችቷል። የአውሮፓ ፓርላማ መስከረም 26 2015 ዓ.ም ያጸደቀው የውሳኔ ሀሳብ ሁሉም አካላት በአስቸኳይ ግጭቶችን እንዲያቆሙ ሲል የሰብአዊ መብት ጥሰት በሚፈጽሙ አካላት ላይ የአውሮፓ ህብረትና አባል አገሮች ማዕቀቦችን እንዲጥሉ ይጠይቃል። በተጨማሪም እንደ አውሮፓውያን ከ2020 ዓ.ም ጀምሮ ህብረቱ ለኢትዮጵያ የሚያደርገውን የበጀት ድጎማ ማቋረጡን ያደነቀው የውሳኔ ሀሳቡ የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ በቋሚነት ስብሰባ እንዲያደርግና እርምጃ እንዲወስድም የሚጠይቅ ነው። ይህን የውሳኔ ሀሳብ በተመለከተ እስካሁን ህወሓት በይፋ የሰጠው ምላሽ የለም።
አረቢያ ከሩሲያ ጋር በመወገን ባለፈው ሳምንት በተደረገው ኦፔክ ፕላስ በተሰኘው የነዳጅ ላኪ ሀገሮች ስብሰባ ላይ ለዓለም የሚቀርበው የነዳጅ ምርት መጠን እንዲቀንስ መወሰኗን ተከትሎ የዩናይትድ ስቴትስ ምክር ቤት ዲሞክራት አባላት ለሳውዲ አረቢያ የሚደረገውን የመሳሪያ ሽያጭ ለማቋረጥ የሚያስችል ረቂቅ ሕግ በማዘጋጀት ላይ ናቸው። ፕሬዚዳንት ጆ ባይደን ዋሽንግተን ከሪያድ ጋር ያላትን ግንኙነት እንደገና ለመገምገም ከምክር ቤቱ ጋር ለመስራት ዝግጁ መሆናቸውን ዋይት ሀውስ አስታውቋል። የአሜሪካ ድምጽ ከፍተኛ የዲፕሎማሲ ዘጋቢ ሲንዲ ሴይን የላከችውን ዘገባ እንግዱ ወልዴ እንደሚከተለው ያቀርበዋል።
ኦፔክ ሲደመር አንድ የተሰኘው የነዳጅ ላኪ አገሮች ስብስብ ባለፈው ሳምንት የነዳጅ ዘይት ምርቱን በ2 ሚሊዮን በርሜል ለመቀነስ ወስኗል። ውሳኔው አሜሪካ ተቃውሞዋን እያሰማች የተፈጸመ በመሆኑ የዩናይትድ ስቴትስ ሕግ አውጪዎች የነዳጅ ላኪዎቹ ማኅበር መሪ ለሆነችው ለሳዑዲ አረቢያ ቆንጠጥ የሚያደርግ ቅጣት እንዲሰጣት እየጠየቁ ነው። ኦፔክ ሲደመር አንድ የተባለው ቡድን 23 ነዳጅ ላኪ ሀገራት አባል የሆኑበት ስብስብ ሲሆን ምን ያህል ነዳጅ ዘይት ለዓለም ገበያ መቅረብ እንዳለበት ይወስናል። ሩሲያ አንዷ አባል አገር ስትሆን አሜሪካ አይደለችም። የአሜሪካ ምክር ቤት አባላት በሚቀጥለው ወር ከምርጫ መልስ ወደ ዋሽንግተን ሲመለሱ ጉዳዩን በተመለከተ ተቀራርበው እንደሚሰሩ ፕሬዚደንት ጆ ባይደን ተናግረዋል።
We're going to react to Saudi Arabia and they're doing.
ለሳውዲ አረቢያ መልስ ይኖረናል። የምክር ቤት አባላቱ ወደ ሥራ ሲመለሱ እንወያይበታለን። እርምጃ እንወስዳለን።
ሪያድ ሩሲያ ዩክሬንን በወረረችበት በዚህ ወቅት የዓለም ነዳጅ አቅርቦት እንዲቀንስ የተደረገው ውሳኔ ተዋናይ ነች በሚል ሁለት የዲሞክራሲ ምክር ቤት አባላት ለሳውዲ አረቢያ የሚደረገውን የጦር መሳሪያ ሽያጭ ለማቆም ረቂቅ ሕግ በማዘጋጀት ላይ ናቸው። ሴናተር ሪቻርድ ብሉመንተል የዲሞክራቲክ ፓርቲ አባልና ረቂቅ ሕጉን ከሚያዘጋጁት አንዱ ናቸው።
The complexity of these issues go way beyond just a single decision on oil, and the president is absolutely right.
የዚህ ጉዳይ ውስብስብነት በነዳጅ ዘይት ላይ ከሚደረገው ውሳኔ የሰፋ ነው። ፕሬዚደንቱ የሳውዲን ጉዳይ እንደገና ለማየትና ለመወያየት ማሰባቸው ትክክል ነው። እኛ ይህንን ሕግ የታሰበበትና ምክንያታዊ አድርገን ነው የምናየው። ዓላማ ያደረግነው አንድን የተወሰደን እርምጃ ነው። ወደ አንድ ወገን አጋድሎ የነበረው ግንኙነት በሚገባ ታይቶ ተሰንዷል።
ሳውዲ እንደምትለው ከሆነ የኦፔክ ሲደመር አንድ ውሳኔ በአንድ ድምፅ የተወሰነና የኢኮኖሚ ሁኔታዎች ተገምግሞ የተደረሰበት ነው። የረቂቁ ሕግ ሌላው አዘጋጅ የሆኑት ዲሞክራቱ ሮ ካና ሳውዲ ከሩሲያ ጋር መወገኗ መጥፎ ውሳኔ ነው ይላሉ። ይህም መነሻው ሳውዲ ከቀድሞ ፕሬዝደንት ዶናልድ ትራምፕ ጋር ከነበራት ልምድ የመነጨ ነው ባይ ናቸው።
I believe the Saudis have
ላለፉት 2 ዓመታት ሳውዲዎች የተሳሳተ ስሌት ውስጥ ገብተዋል። እንደ እውነቱ ከሆነ ይህ የሆነው የቀድሞው ፕሬዚደንት ዶናልድ ትራምፕ ሳውዲዎቹን እንዳሻቸው እንዲሆኑ በመፍቀዳቸው ነው። አሁን ፕሬዚደንት ባይደን እያደረጉት ያሉት ሚዛኑን የጠበቀ ግንኙነት እንዲኖር ነው።
በአልጋ ወራሽና ጠቅላይ ሚኒስትር መሐመድ ቢን ሳልማን የምትመራው ሳውዲ አረቢያ የአሜሪካ አጋር አይደለችም ይላሉ የቀድሞ የመካከለኛው ምስራቅ ተንታኝ፣ አሁን ካርኔጊ ኢንዳውመንት ለዓለም ሰላም በተሰኘ ተቋም የሚሰሩት አረን ዴቪድ ሚለር ለቪኦኤ በሰጡት አስተያየት።
And what the Saudi Crown Prince did to literally undermine the president's political
የሳውዲው አልጋ ወራሽ ያደረጉት ቢኖር የፕሬዚደንቱን የፖለቲካ አቋም አሳንሶ ማየት ነው። የነዳጅ ዋጋው መጨመር ምርጫ በምናደርግበት ወቅት መሆኑ ፕሬዚደንቱን ለመጉዳት የተደረገ ነው። ሩሲያ ዩክሬንን በመውረሯ ምክንያት የዓለም አቀፍ ማህበረሰቡ ቭላዲሚር ፑቲንን ለማግለል ጥረት በሚያደርግበት በአሁኑ ወቅት የሳውዲው አልጋ ወራሽ በፖለቲካም ሆነ በኢኮኖሚ ለፑቲን ድጋፍ በመስጠት ይህንን ዓለም አቀፍ ጥረት አዳክመዋል።
የሪፐብሊካን የምክር ቤት አባላቱ የዲሞክራቶችን ያህል በሳውዲ ላይ እርምጃ እንዲወሰድ በይፋ ሲናገሩ አይሰማም። አንዳንዶቹ ግን ሀገሪቱ ውስጥ ስላለው የሰብአዊ መብት አያያዝ ጉዳይ ከዚህ ቀደም ሲናገሩ ተደምጠዋል ሲሉ ብራያን ካቱሊስ የመካከለኛው ምስራቅ ተቋም የፖሊሲ ጉዳዮች ምክትል ፕሬዚዳንት ከቪኦኤ ጋር በዙም ባደረጉት ቃለ መጠይቅ አስታውሰዋል።
Some of the senators from gas producing states in the United States were deeply concerned about 2 years ago when Saudi Arabia and others.
ከ2 ዓመታት በፊት ሳውዲ አረቢያና ሌሎች የኦፔክ ሲደመር አንድ አባል ሀገራት በወሰዱት አንዳንድ ውሳኔ ምክንያት የነዳጅ ዋጋ ሲቀንስ በአሜሪካ የነዳጅ አምራች ግዛቶችን የሚወክሉ አንዳንድ የሕዝብ እንደራሴዎች ጉዳዩ በጣም አሳስቧቸው ነበረ። እንደሚመስለኝ ትልቁ ጉዳይ ሁለቱም ፓርቲዎች የአሜሪካንና የሳውዲ አረቢያን ግንኙነት በጠንካራ መሰረት ላይ እንዳልቆመ ተገንዝበዋል።
ፕሬዚደንት ጆ ባይደን ባለፈው ሐምሌ በሳውዲ ያደረጉትን ጉብኝት በተመለከተ ዋይት ሀውስ የሚቀርብበትን ትችት አይቀበልም። ጉብኝቱ የተደረገው ስለ ነዳጅ ዘይት ሳይሆን በመካከለኛው ምስራቅ ጉዳይ አሜሪካ ያላትን ቁርጠኝነት ለማሳየት ነው በማለት።
በሩሲያውያን የሚታዘዙ ኢራን ስሪት ድሮኖች ዛሬ ሐሙስ የኪቭን አካባቢዎች መደብደባቸውን የዩክሬን ባለስልጣናት ተናገሩ። የዩክሬን ወታደራዊ ክፍልም የሩሲያ ሚሳይሎች ዩክሬናውያን በሚኖሩባቸው 40 የተለያዩ የአገሪቱ አካባቢዎች ቀደም ብሎ በነበረው ቀን ድብደባ መፈጸማቸውን አስታውቀዋል። የዩክሬን ፕሬዝደንት ጽሕፈት ቤት ምክትል ኃላፊ ካይሮሎ ታይመሰንኮ ድሮኖቹ በኪቭ ዙሪያ የሚገኙ ወሳኝ የመሠረተ ልማት ተቋማትን መደብደባቸውን ተናግረዋል። ባለስልጣናቱ ካሚካዜ ብለው የሚጠሯቸው ሰው አልባ የጦር አውሮፕላኖቹን ወይም ድሮኖች ራሳቸውን ከኢላማዎቻቸው ጋር የሚያላትሙ ፈንጂዎችን የጫኑ አድርገው ገልጸዋቸዋል። የሚኮላይቭ ከንቲባ አሌክዛንደር ሴንኮቪች በደቡባዊቷ ዩክሬን ከተማ ትናንት ሌሊቱን በተካሄደ ድብደባ ባለ አምስት ፎቅ የመኖሪያ ሕንፃ መውደሙን አስታውቀዋል። የአየር ጥቃቶቹ የተፈጸሙት የዩክሬን አጋሮች ተጨማሪ የአየር መከላከያ መሳሪያዎችን ለዩክሬን ለመስጠት እየሰሩ ባሉበት በዚህ ወቅት ሲሆን፣ የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪ የሩሲያ ሽብር የበለጠ ድፍረትና ጭካኔ የተሞላበት እየሆነ በሄደ ቁጥር ዩክሬን አየር ክልሏን እንድትከላከል መርዳት ለአውሮፓ በዘመናችን ካሉ የላቁ ሰብአዊ ተግባሮች መካከል አንዱ መሆኑን ለዓለም ግልጽ እየሆነ ይመጣል ሲሉ ትናንት ረቡዕ በሰጡት መግለጫ ተናግረዋል። ብሪታንያ የክሩዝ ሚሳይሎችን መትተው መጣል የሚችሉ ሮኬቶችን እንደምትልክ ዛሬ ሐሙስ ስትገልጽ፣ የኔቶ መከላከያ ሚኒስትሮችም ለዩክሬን ስለሚሰጡት ወታደራዊ እርዳታ ለመምከር ብራስልስ ላይ መሰብሰባቸው ተመልክተዋል። የዩናይትድ ስቴትስ መከላከያ ሚኒስትር ሎይድ ኦስትን ትናንት ረቡዕ በሰጡት መግለጫ የሩሲያው ፕሬዝደንት ቭላዲሚር ፑቲን ለ300 ሺህ ተጠባባቂ ጦር የክተት መርሃ ግብር ምንም ስልጠና ያላገኙና ንጹሐን ሲቪሎችን አስገድደው ወደ ግንባር ለመላክ ሲሞክሩ ዩክሬን የጦር ኃይሏ ዲሞክራሲውና ሉዓላዊነቱን ለማስከበር የሚታገል ነጻ ሕዝብ እንደሚያሸንፍ ለዓለም እያሳየች ነው ብለዋል። ኢራቅ ዋና ከተማ ባግዳድ ውስጥ ከፍተኛ ጥበቃ በሚደረግበትና አረንጓዴው ዞን ተብሎ በተከለለው ስፍራ ዛሬ ሐሙስ 9 ሮኬቶች ማረፋቸውን የኢራቅ ጦር አስታወቀ። ጥቃቱ የተሰነዘረው የኢራቅ ሕግ አውጪዎች አዲስ ፕሬዝደንት ለመምረጥ በተሰበሰቡበት ወቅት መሆኑ ተገልጸዋል። የደህንነት ባለስልጣናት በጥቃቱ አምስት ሰዎች መቁሰላቸውን ሲገልጹ ለጥቃቱ እስካሁን ኃላፊነቱን የወሰደ አልተገኘም። ባለፈው ወር የምክር ቤት አባላት አፈጉባኤያቸውን ለመምረጥ ተሰብስበው በነበረበት ወቅትም አረንጓዴው ዞን ተብሎ የተከለለውን ስፍራ ኢላማ ያደረጉ ሮኬቶች መተኮሳቸው ይታወሳል። የሰሜን ኮሪያ መሪ ኪም ጆንግ ኡን የረዥም ርቀት ተምዘግዛጊ ሚሳይሎች ሙከራዎችን መገምገማቸውን የአገሪቱ መንግስት መገናኛ ብዙሃን ዛሬ ሐሙስ አስታውቀዋል። ሙከራዎቹ የተሳኩ ነበሩ ያሉት ኪም የጦር ኃይላቸው የኒውክሌር ጥቃት ለማድረስ ያለውን ብቃትና ለጦርነት ዝግጁነት ያሳየበት ነው ማለታቸው ተዘግበዋል። ትናንት ረቡዕ የተካሄዱት ሙከራዎች ሰሜን ኮሪያ በዚህ ዓመት ያደረገቻቸውን ሙከራዎች ብዛት ከፍ ያደረጉ መሆናቸውንም የአሶሲኤትድ ፕሬስ ዘገባ አመልክተዋል። በዩናይትድ ስቴትስ ለመኖሪያ ቤት ግዢ ብድር mortgage የሚከፈለው የወለድ መጠን መጨመሩንና እንደ አውሮፓ አቆጣጠር ከ2006 ወዲህ እጅግ ከፍተኛ ደረጃ ላይ መድረሱ ተነገረ። በ30 ዓመት ለማይቀየር የወለድ መጠን የሚከፈል የቤት መግዣ ብድር የሚያስከፍለው የወለድ መጠን በዚህ የጥቅምት ወር መጀመሪያ ከ6.8% በላይ መድረሱን ከአሜሪካ የቤት መግዣ ባንክ ባለሙያዎች ማህበር የተገኘው መረጃ አመልክተዋል።
ብሔራዊ ምርጫ ቦርድ በደቡብ ክልል በሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ጥር 29 2015 ዓ.ም ህዝበ ውሳኔ እንደሚያካሂድ አስታውቋል። ቁጥሩ 3 ሚሊዮን በላይ የሚገመት መራጭ ድምፁን ለመስጠት ይመዘገባል የሚል ግምት እንዳለው ያስታወቀው የምርጫ ቦርድ ለህዝበ ውሳኔው ማስፈጸሚያ የሚውል ከግማሽ ቢሊየን ብር በላይ እንደሚጠይቅም አመልክቷል። ቦርዱ የህዝበ ውሳኔ እቅዱን ለባለድርሻ አካላት ባስተዋወቀበት በዚህ መድረክ የተሳተፉ የተቃዋሚ የፖለቲካ ፓርቲዎችን በምርጫ አስፈጻሚዎች ገለልተኝነት፣ በጸጥታ ሁኔታና በህዝበ ውሳኔው ዲሞክራሲያዊነት ዙሪያ የተለያዩ ጥያቄዎችን አንስተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳና ምክትል ሰብሳቢው ውብሸት አየለ ለፓርቲዎቹ ጥያቄዎች ምላሽ ሰጥተዋል። ገብረ ሚካኤል ገብረ መድህን ለሳምንታዊው የዲሞክራሲ በተግባር እንደዚህ አጠናቅሮታል።
የፌዴሬሽን ምክር ቤት በደቡብ ኢትዮጵያ አንድ ላይ ሆነን ክልል እንመስርት ባሉ ዞኖችና ልዩ ወረዳዎች ህዝበ ውሳኔ እንዲደራጅ በወሰነው መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ በመጪው ጥር ወር በ6 ዞኖችና በ5 ልዩ ወረዳዎች ህዝበ ውሳኔ እንደሚያካሂድ ገልጿል። ቦርዱ በትናንትናው ዕለት የህዝበ ውሳኔ እቅዱን ባስተዋወቀበት መድረክ ላይ ይፋ እንዳደረገው ህዝበ ውሳኔው በጋሞ፣ በጌዲዮ፣ በጎፋ፣ በኮንሶ፣ በደቡብ ኦሞና በወላይታ ዞኖች እንዲሁም በአማሮ፣ ባስኬቶ፣ ደራሼ፣ አሌና ቡርጂ ልዩ ወረዳዎች ይካሄዳል። ከ3 ሚሊዮን በላይ መራጮች ይመዘገባሉ የሚል ግምት በተሰጠው የምርጫ ሂደት ከ3700 በላይ የድምፅ መስጫ ጣቢያዎችና ከ18800 በላይ የምርጫ አስፈጻሚዎች እንደሚኖሩም የቦርዱ ዕቅድ ያመለክታል። የመድረኩ ተሳታፊ ከሆኑ የተቃዋሚ ፖለቲካ ፓርቲዎች የተለያዩ ጥያቄዎች በተነሱበት መድረክ በኢዜማ ፓርቲ ተወካይ አቶ አበበ አካሉ የተሰነዘረው አንድ ጥያቄ የምርጫ አስፈጻሚዎች ገለልተኝነትን ጉዳይ ይመለከታል።
የምርጫ አስፈጻሚዎች ገለልተኝነትን በተመለከተ ባለፈው ስድስተኛው ሀገራዊ ምርጫ አይተናል። ምርጫ አስፈጻሚዎች የገዢው ፓርቲ አባላትና ካድሬዎች ነበሩ። በጣም ብዙ ወከባ ሲፈጥሩ፣ ድምፅ እንዲጭበረበር ሲያደርጉ፣ እናንተንም ሲፈትኑ እንደነበር ቦርዱን ታውቃላችሁና እነኚህ ሰዎች የገዢው ፓርቲ ረጅም እጅ ነውና ያለው እንዴት ነው እሱ ገለልተኛ ናቸው ብለን በምን እንመዝናቸው?
የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ ለዚህ ጥያቄ የሰጡት ምላሽ የምርጫ አስፈጻሚዎችን ገለልተኝነት ለማረጋገጥ እንጥራለን የሚል ነበር።
ብዙ መንገዶች እየሞከርን ቆይተናል። አቤቱታዎች ግን አሉ። ከፖለቲካ ከተቃዋሚ ፓርቲዎች በተለይ ግን የምናሻሽልባቸው የሁላችሁንም የገዢውን ፓርቲ ጨምሮ አመኔታ ያላቸውን አስፈጻሚዎች የምናገኝበትን መንገድ more ለመፍጠር እየሞከርን ነው። በዛ ውስጥ ግን የገለልተኝነት ጥያቄ ካለ ለሕዝብ፣ ለፓርቲ፣ ለእንደዚህ አሳውቀን እንደዚህ አይነት ጥያቄ ያለባቸውን አስፈጻሚዎች እናወጣለን።
ዞኑ በመልክዓ ምድር ከማይገናኘውና ኩታገጠም ካልሆነው ደቡብ ኢትዮጵያ ጋር እንዲካለል መደረጉ ሕገ መንግስታዊ አይደለም የሚል የተቃውሞ አስተያየት የሰነዘሩት ደግሞ የጌዲኦ ሕዝብ ዲሞክራሲያዊ ፓርቲ ተወካይ አቶ አለሳ ናቸው።
የጌዲኦ ዞን የሲዳማ ብሔራዊ ክልላዊ መንግስት ከመመስረቱ በፊት የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ኩታ ገጠም መዋቅራዊ አካል ነበር። የሲዳማ ክልላዊ መንግስት ሲቋቋም የጌዲኦ ዞን ኩታ ገጠምነት ከደቡብ ክልል ጋር ተቋርጦ ሕገ መንግስቱ አንድ ክልል ውስጥ አካል የሆኑ አካላት ኩታ ገጠም አዋሳኝ እንዲሆኑ ያስቀምጣል። ኩታ ገጠምነትን ሕገ መንግስቱ በዛ ደረጃ የሚያስቀምጠው ነው ሳለ ምርጫ ቦርድ ይሄንን ህዝበ ውሳኔ ለማደራጀት የጌዲኦ ዞንን ሁኔታ እንዴት አይቶት?
የቦርዱ ዋና ሰብሳቢ ብርቱካን ሚደቅሳ ይመልሳሉ።
አቶ አልሳ ያነሱት የጌዲዮ ጉዳይ ህገ መንግስታዊ አይደለም የሚለው ቅድም አቶ ውብሸት እንዳለው ምናልባት ከኛም አለፍ ያለ ሊሆን ይችላል። የህገ መንግስታዊነት ትርጉም ወደ እኛም የሚመጣ አይደለም። እኔ ግን አላስታውስም የግድ border አብረው ኩታገጠም መሆን አለባቸው። አንድ ይሄ የህግ opinion ነው፣ የምርጫ ቦርድ አይደለም። ግን እንደሱ አይነት requirement ህገ መንግስቱ ላይ ስለመኖሩ እጠራጠራለሁ። ምናልባት እንደሱ ካለ ወደ ፌዴሬሽን ምክር ቤትም ሀሳቦችን እንደገና መልሶ ማቅረብ የምትችሉ ይሆናል በእናንተ በኩል፣ ግን እሱን አላየንም።
የወላይታ ህዝብ ፍላጎት ክልል መሆን ነው ያሉት አቶ አሸናፊ ከበደ ከወላይታ ህዝብ ዲሞክራሲያዊ ግንባር ወህዴግ ናቸው። የቦርዱን አካሄድ ዲሞክራሲያዊ አይደለም ሲሉ ይተቻሉ።
የወላይታ ህዝብ እንደ ህዝቡ ጥያቄ ወላይታ ብሔራዊ ክልላዊ መንግስት ወይም ሞት ብሎ ባለበት ወቅት ምርጫ ቦርድ የፌዴሬሽን
ወይም የአስፈጻሚ የመንግስትን ውሳኔ በወላይታ በጉልበት ለማስፈጸም እየሄደ ያለበት ይህ ዲሞክራሲያዊ ሂደት ምርጫ ቦርድ accept አድርጎ በ nomenclature ደረጃ ህዝበ ውሳኔ ነው ሲል ትልቅ ከፍተኛ የሆነ በእውነት ቅሬታ ተሰምቶኛል። ቅሬታ ብቻ ሳይሆን ስብራት እንደ ህዝብ ተሰምቶኛል።
ለዚህ አስተያየት ምላሽ የሰጡት የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ ውብሸት አየለ የወላይታ ዞንን የሚመለከተው ጥያቄ ለቦርዱ መቅረብ የለበትም ብለዋል።
ወንድሜ ከወላይታ ምርር ብለው የተናገሯቸው ነገሮች አብዛኞቹ ነገሮች አይመለከቱም። እንደምታውቁት የየዞኑ ምክር ቤቶች የሚሰጧቸው ውሳኔዎችን ወይ የክልል ምክር ቤቱ ከደረሰው በኋላ ወይም የፌዴሬሽን ምክር ቤቱ ከደረሰው በኋላ የማስፈጸም ስልጣን ብቸኛ አካል ብሔራዊ ምርጫ ስለሆነ ለእኛ ይልከዋል። እኛ የምናስፈጽመውን ነው የምናስፈጽመው። ምክር ቤቶቹ የወሰኑትን ውሳኔ መሰረት አድርጎ ፌዴሬሽን ምክር ቤት የላከውን ስልጣናችንን በማያስነካ መልክ ኃላፊነታችንን compromise በማያደርግ ሁኔታ የህዝብ ውሳኔ እናስከብራለን።
የቦርዱ ኃላፊነት በፌዴሬሽን ምክር ቤት የተወሰነውን ውሳኔ ማስፈጸም መሆኑን የገለጹት ዋና ሰብሳቢዋ በበኩላቸው የወላይታን ጉዳይ ጨምሮ በፖለቲካ ፓርቲዎቹ ተወካዮች የተነሱት ጥያቄዎች ከህጋዊነት፣ ከህገ መንግስታዊነትና ከዲሞክራሲያዊ አካሄድ አኳያ መታየት እንዳለባቸው አስረድተዋል።
የትኞቹም የፖለቲካ ሀሳቦችም ሆኑ አማራጮችም የሆኑ የህዝብ ሀሳብ ናቸው ብለን በእርግጠኝነት ስንናገር እንደ ፖለቲከኞች ልናራምደው እንችላለን። የህዝብ ሀሳብ ናቸው ብሎ ግን የመጨረሻው ሚዛኑ ያው ምርጫውንና በዚህ ጉዳይ ደግሞ ህዝበ ውሳኔ ስናደርገው የወላይታ ህዝብ ወይም ደግሞ ሌሎችም ዞኖች ላይ ያሉት ህዝቦች ሀሳባቸውን እንደ ዜጎች የሚገልጹበትን ትክክለኛ ሂደት አብረን ለመፍጠር እንስራ እና let's see ይህንን ሀሳብ ይደግፋሉ አይደግፉም የሚለው።
ህዝበ ውሳኔውን ለማካሄድ የጸጥታ ሁኔታ እንቅፋት እንዳይሆን ቦርዱ ከመንግስት የጸጥታ አካላት ጋር በመተባበር እንደሚሰራም ብርቱካን ሚደቅሳ ተናግረዋል። በ2015 የትምህርት ዘመን የተማሪዎች ምዝገባ አፈጻጸምን በተመለከተ ለአሜሪካ ድምፅ ማብራሪያ የሰጡት የተቋሙ የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አመለወርቅ ሕዝቅኤል ጦርነትና የተፈጥሮ አደጋዎች በተከሰቱባቸው የኢትዮጵያ አካባቢዎች የነበረው የተማሪዎች ምዝገባ አፈጻጸም ዝቅተኛ መሆኑን ገልጿል። ከትግራይ ውጭ ባሉት ክልሎች በዚህ ዓመት 29 ሚሊዮን ተማሪዎችን ለመመዝገብ ታቅዶ የተመዘገቡት ግን ከታቀደው 80% ያህሉ መሆናቸውን አስረድተዋል። በተለይም ጦርነትና የተፈጥሮ አደጋዎች በነበሩባቸው አካባቢዎች የታየው የተማሪዎች ምዝገባ አፈጻጸም ዝቅተኛ እንደሆነ አመለወርቅ ሕዝቅኤል አመልክቷል። እነዚህን ተማሪዎች ወደ ትምህርት ቤት ለማምጣት የተለያዩ ጥረቶች እንደሚደረጉም ተናግረዋል። ጦርነት በተካሄደባቸው የኢትዮጵያ አካባቢዎች ከ4000 በላይ ትምህርት ቤቶች መጎዳታቸውንና ከ1300 በላይ የሚሆኑ ደግሞ ሙሉ በሙሉ መውደማቸውን የገለጹት ኃላፊዋ እነዚህን ትምህርት ቤቶች መልሶ ለመገንባትና አስፈላጊውን ጥገና ለማድረግ እንቅስቃሴዎች እየተደረጉ ናቸው ብለዋል።
ወደሙ የተባሉትን 1300 አካባቢ ትምህርት ቤቶች ትምህርት ሚኒስቴር የተለያዩ አካላትን በማሳተፍ ለመስራት ብዙ ስራዎችን እየሰራ ይገኛል። ከ1300 ውስጥ 200ውን በዚህ ዓመት ለመስራት አቅደናል።
በሌላ በኩል መስከረም 30 በተጀመረው የ2014 ዓ.ም የ12ኛ ክፍል ብሔራዊ የመልቀቂያ ፈተና ከ586,000 በላይ የማህበራዊ ሳይንስ ተማሪዎች የተፈተኑበት የመጀመሪያው ዙር መጠናቀቁን ገልጸዋል። በመጀመሪያው ዙር ፈተና ያጋጠሙትን ዋና ዋና ጉዳዮች በዘረዘሩበት አስተያየታቸው አንደኛው በሐዋሳ ዩኒቨርሲቲ የደረሰው የድልድይ መደርመስ አደጋ እንደነበር ተናግረዋል። ሌላኛው ያልተጠበቀው ክስተት ደግሞ ከአራት ዩኒቨርሲቲዎች ፈተናውን ጥለው የወጡ ተማሪዎች ጉዳይ እንደነበር አመለወርቅ ገልጿል።
ለፈተና ወደ ዩኒቨርሲቲ የገቡ ተማሪዎች ከትምህርት ስርዓት ባፈነገጠ መንገድ ፈተናውን አንፈተንም ብለው በገዛ ፈቃዳቸው ለቀው የወጡበት ሁኔታ አለ። በዚህ ሁኔታ እስካሁን ባለን መረጃ መቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ 1700 ተማሪዎች፣ ደብረ ማርቆስ ዩኒቨርሲቲ 1226፣ ባህር ዳር ዩኒቨርሲቲ፣ ደብረ ታቦር ዩኒቨርሲቲ በጥቅሉ 12,000 በላይ ተማሪዎች 12,787 ተማሪዎች ከፈተና ሙሉ በሙሉና በውስን ደግሞ ፈተና ጥለው ወጥተዋል። በተለይ በደብረ ታቦር በነበረው ተፈታኞች ኃይል የተቀላቀለበት ሁከት ተፈጥሮ ስለነበረ የአንድ ተማሪ ሕይወት ሊያልፍ ችሏል። ፈተና ጥለው የወጡ ተማሪዎችን በተመለከተ ግን በራሳቸው ጊዜ ፈተና መፈተን እንደማይፈልጉ አሳውቀው የወጡ በመሆኑ ቀጣይ እድል የሌላቸው መሆኑና መፈተን እንደማይችሉ የተወሰነ መሆኑንም ጭምር ለማሳወቅ እንወዳለን።
በዚሁ የመጀመሪያው ዙር ፈተና ደንብ ካለማክበርና በሌሎችም ምክንያቶች የተከሰቱ ችግሮች እንደነበሩ ጠቁመዋል።
በፈተና አዳራሽ በጋራ ካልሰራን ብለው ከፈተና አስፈጻሚዎች ጋር ግብግብ የፈጠሩ ተፈታኞች ነበሩ። ከተሰጣቸው መመሪያና ከፈታኝ የማይጠበቅ ተግባር ላይ የተሳተፉ የፈተና አስፈጻሚዎችም ጭምር አጋጥመውናል። ከዛ ባሻገር በትራንስፖርት እጥረት ምክንያት ዘግይተውና አምሽተው የመጡ ተማሪዎችም ነበሩ። በተጨማሪም በመፈተኛ ክፍል ውስጥ በቡድን ወይም በግል የፈተና ደንብን በጣሰ ሁኔታ የተላለፉ እንዳሉ ሪፖርት ደርሶናል። እንግዲህ በሚቀርበው ማስረጃና መረጃ መሰረት ፈተና እስከ መሰረዝ ድረስ የሚያደርሱ እርምጃዎች እንደሚወሰዱ በትናንትናው መግለጫ አሳውቀናል።
ፈተናውን ለማስፈጸም ከማዕከል በተለያዩ አካባቢዎች ወደሚገኙት ወደ እነዚሁ ዩኒቨርሲቲዎች ከ32,000 በላይ የሰው ኃይል መሰማራቱንም ተናግረዋል። የተፈጥሮ ሳይንስ ተማሪዎች የሚቀመጡበት ሁለተኛው ዙር ፈተና ከጥቅምት 8 እስከ ጥቅምት 11 ድረስ እንደሚካሄድ የትምህርት ሚኒስቴር መረጃ ያሳያል።
አባቷ ማን ነው የተሰኘው ፊልም ለመጀመሪያ ጊዜ በውጭ ሀገር ሊታይ ነው። ፊልሙ ለእይታ የሚቀርበው በ2015ቱ የለንደን የኢትዮጵያ ፊልም ሳምንት ላይ ነው። ከጥቅምት 4 እስከ 6 2015 ዓ.ም. የሚካሄደውን የፊልም ሳምንት አስመልክቶ የለንደኑ ዘጋቢያችን አስተዋይ መለሰ የሚከተለውን ቅንብር ልኳል።
በኢትዮጵያ በ1950ዎቹ የተነሱት የመጀመሪያዎቹ የኢትዮጵያ ፊልም ሰሪዎች ትውልድ ስራዎቻቸው ለእይታ የበቁበት መጠን ውስን ቢሆንም ጉልህ የሆኑ ልቦለድና ዘጋቢ ፊልሞችን አውጥተዋል። ከእነዚህም መካከል ሙሉ በሙሉ በውጭ ሀገር ባለሙያዎች ተይዞ የነበረውን የኢትዮጵያ ፊልም ስራና ስርጭት ወደ ኢትዮጵያውያን ያሻገረው የሀገር ፊልምና የማስታወቂያ ማህበር የፊልም ድርጅት በ1957 በኢላላ ኢብሳ ተጽፎ ውልደቱ ኢትዮጵያ በሆነው በግሪካዊው ላምብሮስ ጆካሪስ የተዘጋጀውን ሂሩት አባቷ ማን ነው ፊልምን አዘጋጅቶ ለመጀመሪያ ጊዜ ለእይታ አብቅቷል። ምንም እንኳ አብዛኛው የቴክኒክ ቡድን አባላት አውሮፓውያን፣ ከ production ስራው በኋላም የነበረው ሂደት በጣሊያን ይሰራ እንጂ በጥቁርና ነጭ ቀለም የተቀረጸው ከአንድ ታዋቂ ዘፋኝ ጋር በፍቅር ወድቃ የህይወት አቅጣጫዋን ለማስተካከል የምትታትርን ወጣት ታሪክ የሚተርከው ፊልም የኢትዮጵያ የመጀመሪያው ፊልም ተብሎ በታሪክ ተመዝግቧል። ይህ ፊልም ለኢትዮጵያ ፊልም ሰሪዎችና ተመልካቾች የፈርቀዳጅነት ሚና ቢኖረውም በተለይ በአሁኑ ዘመን ግን ከእይታ ተሰውሮ ቆይቷል። ከጥቂት ወራት በፊት በዘመኑ ቴክኖሎጂ በመታገዝ የ digitalization ስራው የተጠናቀቀው ሂሩት አባቷ ማን ነው ለመጀመሪያ ጊዜ ለዓለም አቀፍ ተመልካች ሊቀርብ ጉዞውን ወደ ለንደን አቅንቷል። ከጥቅምት 4 እስከ 6 2015 በለንደን የንግድ አካባቢ በሚገኘው ሪች ሚክስ ሲኒማ በሚዘጋጀው የኢትዮጵያ ፊልም ሳምንት ላይ እንደሚቀርብም ነው ሀበሻ ቪው ቴክኖሎጂና ሚዲያን ከመሰረቱት መካከል አንዷ የሆኑትና የድርጅቱ operations ዳይሬክተር ትዕግስት ከበደ የነገሩኝ። ዳይሬክተሯ እንደ ሂሩት አባቷ ማን ነው ያሉ ቅርስ የሆኑ ፊልሞችን ወደ ውጭ ሀገር ሲኒማ የማምጣቱ ሂደት እንዴት እንደነበር ሲያስረዱ፣
ሂሩትን ለማምጣት በጣም ጊዜ ፈጅቷል። 2 ወር ተኩል ምናልባት 3 ወርም ሊሆን ይችላል። መጀመሪያ ሄደን ከተነጋገርን በኋላ፣ ሄደን ካየን በኋላ፣ ከዛኛ እንደውም በጣም ቀላል መስሎን ነበር። በቀላሉ ቶሎ እንደ ሌሎቹ ፊልሞች ተስማምተን ይመጣል ነበረ። እሱ ሳይሆን የግድ በኮሚቴ መታየት ነበረበት። እንዴት ነው የምትሄደው፣ ጥራቷ እንዴት ነው፣ ጤናዋ እየተባለ ብዙ ነገር ስለተጠያየቅን ጊዜው እንደሚፈጅ ገብቶናል ማለት ነው። ጥንቃቄ ያስፈለገው ነበር። ሂሩትን ለማምጣት እንዲቀላል አልነበረም። አሁንም ቢሆን እዚህ መታ ለንደን ውስጥ በመታየቷ በጣም ደስ ብሎናል።
የኢትዮጵያ የፊልም ሳምንትን ከ2012 ዓ.ም ጀምሮ በለንደን ማዘጋጀት የጀመረው ሀበሻ ቪው ዘንድሮ ለሶስተኛ ጊዜ ሶስት ኢትዮጵያዊ ፊልሞችን ለእይታ በማቅረብና ከፊልሞቹ አዘጋጆች ጋር በሚደረግ የጥያቄና መልስ ፕሮግራም ኢትዮጵያዊ ተመልካቹን በትዝታ ወደ ሀገር ቤት ለመመለስ፣ የውጭ ዜጎቹን ደግሞ ስለ ኢትዮጵያ ለመንገር መዘጋጀቱን ዳይሬክተሯ ትዕግስት ነግረውኛል።
ሶስት ፊልም ይዘን መተናል። ለንደን ላሉት እንግዶች ስሜት አለ፣ ሂሩት አባቷ ማነው አለ። ከዛ በኋላ ደግሞ ርዕስ ፈላጊ አለ ማለት ነው። የተለያየ genre ይዘን ስለመጣን ሁሉም ሰው ተጋብዞ ሄዶ እንዲያየ እንላለን።
ኢትዮጵያውያን ፊልሞችን በክፍያ በማሳየት ስራውን የጀመረው ሀበሻ ቪው በአሁኑ ጊዜ የተደራሽነት አድማሱን በማስፋት ፊልሞችን ከሀገር ውጭ እየወሰዱ የማስተዋወቅ ስራን እንደሚሰራም ዳይሬክተሯ ከአሜሪካ ድምፅ ጋር ባደረጉት ቆይታ ጠቁመዋል።
የእኛ ኢንዱስትሪ እያደገ ባለበት ሰዓት ብዙ ታሪኮችና ብዙ original የሆኑ ነገሮችን ይዘን ስንነሳ በዓለም እስካሁን ድረስ በደንብ የታወቀ የለንም ብዬ ገምታለሁ። አልታወቅንም በፊልም ኢንዱስትሪው። ለምሳሌ ናይጄሪያ ወይ ህንድን ብናይ፣ አሁን ደግሞ South Africa ብናይ የእነሱ ኢንዱስትሪ በጣም እያደገ ነው። እኔ እንግዲህ የምገምተው ምንድን ነው፣ ህዝቦቻቸው ሄደው ፊልሙን በደንብ አድርገው ያያሉ፣ support ያደርጋሉ። አንድ ሁለተኛ ደግሞ በውጭ ሀገር ፌስቲቫል ላይ በየቦታው እየወሰዱ ያስተዋውቃሉ። ይሄ ማለት የሀገራቸው ሰው ብቻ ሳይሆን ውጭ ሀገር ያለውም ሰው ማንኛውም አይነት ዜጋ አይቶ ሊገነዘብ ይችላል ማለት ነው። ይሄ ነው እንግዲህ አንዱ ብዬ የምገምተው። የእኛም አላማ ስንጀምር እንዴ ለምንድን ነው ጥሩ የኢትዮጵያ ፊልም እያለ፣ ታሪካችን ጥሩ የሆነ፣ ቋንቋችን unique የሆነ፣ ከዛ ደግሞ ምንድን ነው የምንጨምረው? Subtitle ነው እንግዲህ ሌላው ሰው እንዲያነባው እንዲገነዘበው ለምን አናረግም ብለን ተነሳሳን። ቅድም እንዳልኩት የእኛ ስራ የተጀመረው በ streaming platform ነበረ። አሁን ደግሞ ወደዚህ ኢትዮጵያን ፊልሞች ወስዶ ውጭ ሀገር ማስተዋወቁ ላይም ገብተናል። ይሄ የ company ያችን የ corporate responsibility አድርገን የያዝነው።
አንድ ፊልም ሰሪ በምታዘጋጁት የኢትዮጵያ ፊልም ሳምንት እንዲሁም በማሰራጫችሁ ላይ እድል እንዲያገኝ መስፈርቱ ምንድን ነው? የፊልም ሳምንቱ ዓላማስ ለሚለው ጥያቄም ሲመልሱ፣
አንደኛ ታሪኩ original መሆን አለበት እላለሁኝ። ሁለተኛ በጥሩ አቋም የተሰራ፣ ከዛ ደግሞ ሁላችንም አንድ ቋንቋ ብቻ ስለማንነጋገር subtitle ቢኖረው ጥሩ ነው። ይሄ ማለት ደግሞ የተለያየ ሰው ላይ ይደርሳል በማለት እነኚህ ናቸው እንግዲህ እንደ criteria አድርገን የምንይዘው። እንግዲህ ያው የ film week ብለን ስንጀምርም አላማውም የነበረው አሁንም ቢሆን የኢትዮጵያዊ ሰው ፊልም ከኢትዮጵያ ወጥቶ ሲኒማ ቤት ገብቶ መታየቱ አንደኛ ገጹን በደንብ ያስተካክላል፣ ለፊልም ሰሪዎችን መድረክ ይከፍትላቸዋል። ከዚህ በፊትም ከኛ ጋር የሰሩት ሰዎች ሌላ ሌላ ቦታ እየሰሩ ስለሆነ publicity ብቻ ሳይሆን ስራቸው ተደንቆ ይታይላቸዋል በማለት ነው። ሲኒማ ቤት እንደማንም ውጭ ሀገር ያለው ፊልም ፖስተራቸው ተሰቅሎ ሰው አይቶ የሚያውቅ ብቻ፣ ኢትዮጵያ ብቻ ሳይሆን የሚያውቅ ብቻ ሳይሆን ሌላው ሰው የሚያልፍ ውስጡ እንዴ የኢትዮጵያ ፊልም እዚህ ያለ እንዴ እስቲ ገብቼ ልይ ብሎ ያን እድል ለመክፈት ብለን ነው። ከቻለን ተዋናኞቹን ወይ ደግሞ ጸሐፊዎቹንም አብሮ ለማምጣትና እዚህ ወይንም እዚህ ቢሆን ሌላ ቦታ አሁን ወደፊትም እያሰብን ስለሆነ እዛ ላይ እንዲገኙና እንዲታይ እንዲተዋወቁ፣ ለነሱም ደግሞ ሁለተኛና ሶስተኛ ፊልም ላይ ጥሩ ደረጃ እንዲያደርሳቸው በማለት እሱን እናደርጋለን ማለት ነው።
በቀዳሚ ዝግጅቱ አንድ፣ በሁለተኛው አራት እንዲሁም በአሁኑ በሶስተኛው ዝግጅቱ ሶስት ፊልሞችን ለእይታ የሚያበቃው የኢትዮጵያ የፊልም ሳምንት በየዓመቱ በመስከረምና ጥቅምት ወራት ላይ የሚካሄድ ሲሆን ኢትዮጵያውያን ፊልም ሰሪዎች ስራዎቻቸውን ለዓለም አቀፍ መድረክ እንዲያበቁ ከማገዙም በላይ ለባለሙያዎች ፈርጀ ብዙ እድሎችን በመፍጠር የሀገሪቱን የፊልም ኢንዱስትሪ እንደሚያነቃቃ ይታመናል። በዝግጅቱ ላይ የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳውን ጨምሮ የአዲስ አበባ ሲኒማ አስተዳደር ባለሙያዎችና ለእይታ በሚቀርቡት ፊልሞች ላይ ከተጫወቱት ተዋናዮች መካከል የተወሰኑት እንደሚገኙ ለማወቅ ተችሏል።
ደቡብ አፍሪካ ውስጥ ከከፍተኛ ትምህርት ተቋማት የተመረቁና ከፍተኛ ገቢ ያላቸው ባለሙያዎች እያሽቆለቆለ የመጣውን የአገሪቱን ኢኮኖሚ በመሸሽ ጓዛቸውን ሸክፈው ከባህር ማዶ እየተሰደዱ መሆናቸው ተገለጸ። ብዙዎቹ የሰለጠኑ ደቡብ አፍሪካውያን አገሪቱን ትተው የሚሄዱት ከፍተኛ ስራ አጥነት፣ ወንጀልና እጅግ የተበላሹ የሕዝብ አገልግሎት ተቋማት እየተበራከቱ በመምጣታቸው መሆኑን ገልጸዋል። New World Wealth የተባለው የደቡብ አፍሪካው የሀብት ተመራማሪ መረጃ ድርጅት በዚህ ዓመት መጀመሪያ ላይ ባወጣው ዘገባ ከ1 ሚሊዮን ዶላር በላይ የተጣራ ገቢ ያላቸው ሰዎችን ስደት በማጥናት ያጠናከረውን መረጃ አውጥተዋል። ከፍተኛው የእውቀትና የሀብት ፍልሰቱ ደቡብ አፍሪካ ከእነዚህ ባለሙያዎች እየተሰበሰበ በኢኮኖሚው ይበልጥ ለተጎዱ ወገኖች በምታከፋፍለው የግብር ገቢ ላይ ትልቅ ጉዳት ሊያስከትል ይችላል ሲሉም የአሜሪካ ድምፅ ያነጋገራቸው ተንታኞች አስጠንቅቀዋል። Ernst and Young የተባለው ዓለም አቀፉ ድርጅት 9% የሚሆኑት ደቡብ አፍሪካውያን የሚሰበሰበው ግብር ከጠቅላላው የአገሪቱ ግብር 40% የሚሆነውን እንደሚሸፍን አመልክተዋል። የኦሮሞ ነጻነት ግንባር ኦነግ ማዕከላዊ ኮሚቴ አባል አቶ ሞኢቦን በቀለን ትናንት ማምሻውን አዲስ አበባን በሚያዋስነው የቡራዩ ከተማ ውስጥ ማንነታቸው ባልታወቀ ሰዎች ተገለዋል ሲል አቶ ሞኢቦን በቤታቸው አካባቢ በጥይት ተመተው ተገለዋል ብሏል ፓርቲው። የአቶ ሞኢቦን ግድያ በተመለከተ የተጠየቀው የአዲስ አበባ ፖሊስ ኮሚሽን መረጃው እንደሌለው ለአሜሪካ ድምፅ ገልጸዋል። ከቡራዩ ከተማ ፖሊስ መምሪያና ከኦሮሚያ ፖሊስ ኮሚሽን መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ዝርዝሩን ፀሐይ ዳምጠው ይዛዋለች።
የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ አባል አቶ ሞይቦን በቀለ ጥቅምት 2 ቀን 2015 የቡራዩና የአዲስ አበባ ከተማ አዋሳኝ በሆነውና ልዩ ስሙ ሳንሱስ ተብሎ በሚታወቀው አካባቢ ተገለዋል ሲል ነው ፓርቲያቸው ያስታወቀው። ግድያው የተፈጸመው በመኖሪያ ቤታቸው አቅራቢያ በግምት ከምሽቱ 1 ሰዓት አካባቢ ነው ብለዋል። የኦሮሞ ነጻነት ግንባር የሕዝብ ግንኙነት አቶ ለሚ ገመቹ ተፈጸመ ያሉትን ግድያ ለአሜሪካ ድምጽ አብራርተዋል።
ሞይቦንን ግድያ ሁኔታ በተመለከተ ማምሻ ላይ ከመኖሪያ ቤቱ አካባቢ በጥይት እንደተመታና ከዛ በኋላ ሆስፒታል ገብቶ ሕይወቱ እንዳለፈ ነው የተረዳ ነው። በድርጅታችን የኦሮሞ ነጻነት ግንባር ኦነግ ውስጥ የድርጅቱ ማዕከላዊ ኮሚቴ ነበረ። ከዚህ ቀደም 2017 እንደ አውሮፓውያን አቆጣጠር ኦነግ በተቀመጠው ጠቅላላ ጉባኤ ላይ እንደ ማዕከላዊ ኮሚቴነት የተመረጠና አሁንም የማዕከላዊ ኮሚቴ ሆኖ ነው የሚሰሩት።
አቶ ለሚ አክለውም ተከታዩን ብለዋል።
ሞይቦን ከቀድሞውም ስርዓት ጋር ሲፋለም ነበረ እና ለአመታት እስር ቤት ነው የነበረው። ከዛም መልስ ከተወሰነ ወራት በፊት ቡራዩ አካባቢ ታስሮ ከእስር ነው የተለቀቀው። የእሱ ግድያ ካታ እና ሳንሱዚ እዛ አካባቢ እንደሆነ ነው ያገኘነው መረጃ። እኛ ግድያውን በተመለከተ በማን እንደተገደለ አናውቅም።
አቶ ሞይቦን ትናንት በጥይት እንደተመቱ የአካባቢው ሰዎች አዲስ አበባ ከተማ ውስጥ ወደሚገኘው አቤት ሆስፒታል ወስዷቸው እንደነበር አቶ ለሚ ገልጸዋል። ሕይወታቸው ያለፈውም በሕክምና ሲረዱ ከቆዩ በኋላ መሆኑ ነው የተጠቀሰው። ዛሬ ጥቅምት 3 ቀን 2015 አስክሬናቸው ከአዲስ አበባ ወደ ትውልድ ስፍራቸው ምስራቅ ወለጋ ኪረሙ ተሸኝቷል ሲል ኦነግ ገልጿል። የአቶ ሞይቦን ግድያ በተመለከተ መረጃ እንደሌለው የአዲስ አበባ ፖሊስ ኮሚሽን ለአሜሪካ ድምጽ ገልጿል። ለቡራዩ ከተማ ፖሊስ መምሪያና ለኦሮሚያ ፖሊስ ኮሚሽን ስልክ በመደወል ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የአቶ ሞይቦን ግድያ በገለልተኛ አካል እንዲጣራ ኦነግ አሳስበዋል።